أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وقرة أعيننا ومعلمنا محمد بن عبد الله صلوات ربي وتسليماته عليه وعلى آله وأصحابه ومن صار على نهجه واقتفى أثره بإحسان إلى يوم نلقى ربنا. إخواني وأخوات، ውድ ወንድሞችና እህቶች እንዲሁም ተማሪዎች፣ فسلام الله عليكم ورحمته تعالى وبركاته። በድጋሚ የኢማም ነወዊ 40 ሐዲሶችን በትንታኔ የምናይበት ፕሮግራማችን ላይ አላሁ ዐዘ ወጀል ስላገናኘን ለእርሱ ምስጋና ይገባው። አላሁ ዐዘ ወጀል ለዚህ ታላቅ እድል ስለወፈቀንም አልሐምዱሊላህ ረቢል ዓለሚን ማለት ይጠበቅብናል። ናም፣ ፕሮግራማችንን እንዲህ እያልን 10ኛው ሐዲስ ላይ መድረሳችን ይታወቃል። ባለፈው ትምህርታችን ላይ የ10ኛውን ሐዲስ መትን ወይም ጥሬ ቃል ያስተላለፍኩላችሁ ሲሆን ዛሬ ደግሞ ኢንሻአላህ የ10ኛውን ሐዲስ ሸርሁን ወይም ትንታኔውን የምናይ ይሆናል። አላሁ ዐዘ ወጀል ከምናገኘው ዒልም እንዲባርክልን እንድንጠቀምበት ዘንዳ በዱዓ እንጀምራለን። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. آمين آمين آمين. 12ኛው ሐዲስ ስለ ሐላል መልካም ስለሆኑ ነገሮች መመገብ መጠቀም የዱዓ ተቀባይነት መስፈርት መሆኑን የሚያወሳ ሐዲስ ነው። ለማስታወስ ያክል ሐዲሱን መልሼ አነብላችሁና እንደተለመደው ትምህርታችንን ለአራት ቦታ ከፍለን እንመለከታለን። የሐዲሱን አስፈላጊነት እናያለን ኢንሻአላህ። ከዛ በመቀጠል በሐዲስ ውስጥ የተጠቀሱ አንዳንድ ቃላቶችን ጥሬ ትርጉማቸውን በነጠላ ደግሞ እንመለከታለን ኢንሻአላህ። ምክንያቱም ሐዲስ ሲባል ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ የመጣ የእሳቸው ንግግር ነውና በእስልምናም ሁለተኛው የእምነታችን የእስልምናችን ሁለተኛው የመረጃ ምንጭ ነውና ከቁርአን በመቀጠል ቃላቶቹን በሚገባ ማወቃችን ለትውልድ የምናስተላልፈውን ትምህርት በትክክል እንድናስተላልፍ ብሎም መልእክቱን በአግባቡ እንድንረዳና እንድንጠቀምበት ስለሚረዳን ነው። በሶስተኛ ደረጃ የሐዲሱን ጠቅላላ ትርጓሜ የምንመለከት ይሆናል። ከዛ በአራተኛ ደረጃ ከዚህ ሐዲስ የምናገኛቸው ትምህርቶችና ቁም ነገሮች ምንድናቸው የሚለውን አውርተን ፕሮግራማችንን በአላህ ፍቃድ የምናጠናቅቅ ይሆናል። ሐዲሱ እንዲህ ሲል ይጀምራል። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله طيب لا يقبل إلا طيبا، وإن الله أمر المؤمنين بما أمر به المرسلين، فقال تعالى: يا أيها الرسل كلوا من طيبات واعملوا صالحا. سورة المؤمنون. وقال تعالى: يا أيها الذين آمنوا كلوا من طيبات ما رزقناكم. سورة البقرة. ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب، ومطعمه حرام ومشربه حرام وغذي بالحرام فأنى يستجاب له. رواه مسلم. አቢ ሁረይራ ረዲየላሁ ዐንሁ አላህ መልካም ስራቸውን ይድላቸውና ባስተላለፉልን ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህ እኮ አሉ ኢነላህ ጠይቡን ምርጥ ነው፣ ላ የቅበሉ ኢላ ጠይበን ምርጥ የሆነን መልካምን የሆነን ነገር እንጂ አይቀበልም። ወኢነላህ አላህ እኮ አመረ አልሙእሚኒን ምእመናቶችን አዟል፣ ምእመኖችን አዟል። ቢማ በዛ አመረ ቢሂ ባዘዘበት ነገር አልሙርሰሊነ መልእክተኞቹን ነቢያቶቹን ባዘዘበት ነገር ሙእሚኖቹንም አዟል። ፈቃለ ተዓላ አላህ እኮ በቁርአኑ ላይ እንዲህ አለ፣ ያ አዩሃ ሩሱሉ ያ አዩሃ ሩሱሉ እናንተ የአላህ መልእክተኞች ሆይ ኩሉ ሚን አጠይባቲ ከለገስናችሁ መልካም ነገር ተመገቡ፣ ወአዕመሉ ሳሊሓ መልካምንም ስራ ስሩ ብሏል። ሱረቱል ሙእሚኑን 51 ቁጥር። وقال تعالى የላቀው ጌታችን አላህ በሌላም የቁርአን አንቀጽ እንዲህ አለ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ምእመኖች ማለት ነው፣ ኩሉ ሚን ጠይባት ማ ረዘቅናኩም ከለገስናችሁ ነገሮች መልካም መልካሙን ተመገቡ፣ ጥሩ ጥሩን ተመገቡ በማለት ተናግረዋል አሉና ነቢያችን ሰለላሁ ዐለይሂ ወሰለም። ثم ذكر ከዛ በኋላም አወሱ الرجل አንድን ሰው يطيل السفر ጉዞን የሚያስረዝም ወይም ረጅም መንገድን የሚጓዝ፣ አሽዓተ አግበረ ጸጉሮቹ የተንጨባረሩና የተጠቀለሉ ብሎም አዋራ የለበሳቸው፣ የሙዱ የደይህ እጆቹን ወደ ሰማይ ይዘረጋል፣ ኢለ ሰማኢ ወደ ሰማይ እጆቹን ይዘረጋል ይላልም ያ ረቡ ያ ረቡ ጌታዬ ሆይ ጌታዬ ሆይ ይላል። ወመጥዓሙሁ ሐራሙን የሚበላው ነገር የሚመገበው ነገር እኮ ሐራም ሆኖ ሳለ፣ ወመሽረቡሁ የሚጠጣውም ነገር ሐራም ሆኖ ሳለ ክልከል የተደረገ ነገርን የሚመገብና የሚጠጣ ማለት ነው። ወጉዚየ ቢልሐራሚ ሰውነቱንም የተንከባከበውና ያሳደገው በሐራም ሆኖ ሳለ ፈአና ዩስተጃቡ ለሁ ለእርሱ ይቀበለዋልን? ለእርሱ ዱዓው ተቀባይነት ይኖረዋልን? በማለት ነቢያችን ሰለላሁ ዐለይሂ ወሰለም በጥያቄነት አስቀመጡት። አይቀበለውም ማለታቸው ነው። ረዋሁ ሙስሊም ሐዲሱን ያወራው ያስተላለፉልን ኢማም ሙስሊም ናቸው። በዚህ ትምህርታችን ላይ አራት ነጥቦችን እንመለከታለን እንደነገርኳችሁ። በመጀመሪያ የምንመለከተው ሐዲሱ አስፈላጊነት ምንድን ነው? አህሚየቱል ሐዲስ፣ የሐዲሱ አስፈላጊነት ምንድን ነው? ከዚህ በፊት እንደተመለከትናቸው ሐዲሶች ሁሉ ይህም ሐዲስ የእስልምናን ትልልቅ ጉዳዮች የተነገረበት የእስልምናን ትልልቅ አህካሞች የጠቀለለ የሆነ ሐዲስ ነው። ህይወታችን በሐላልና በሐራም መካከል ያለ ነገር ነው። ሐላልን መስራት ወይንም ሐራምን መስራት፣ ሐላልን መተግበር ወይም ሐራምን መተግበር በሚል ውስጥ ነው። ከዚህ ውጪ ሌላ መንገድ የለም። አንድ ሰው ወይ መልካም ይሰራል ወይ መጥፎ ይሰራል። በመልካምና በመጥፎ መካከል ሌላ ሶስተኛ አማራጭም መንገድም የለም። አላህ ወሀደይናሁ አነጅደይን ሁለት መንገዶችን ብቻ ነው የመራ ነው። ይሄ መንገድ አንደኛ የጥሩ መንገድ ሊሆን ይችላል፣ ሌላኛው የመጥፎ መንገድ ሊሆን ይችላል። ከዛ ውጪ ሁለት ሶስተኛ መንገድ የለም። ስለዚህ ሐዲስ ከሐራም በመራቅ ሐላልን መመገብ የዱዓ ምን ያህል ለተቀባይነቱ ምን ያህል አስፈላጊ እንደሆነ የሚያሳይ ሐዲስ ነው። ሁላችንም ወደ አላህ እጆቻችንን መዘርጋት የሚገባን ድሆች ነን። ምንም የለንም። ከእርሱ ውጪ አቤት የምንለት አካል ሊኖር እንደማይገባው ሁላ እሱን መጥራታችን የቀን ተቀን ተግባራችን ሊሆን ይገባል። አላህ ኡድዑኒ አስተጅብ ለኩም፣ ለምኑኝ ልመናችሁን እቀበላችኋለሁ ነው ያለው። ወኢዛ ሰአለከ ዒባዲ አኒ፣ ባሪያዬ ስለኔ በጠየቀ ጊዜ ብለህ በለው፣ ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ፣ እኔ እኮ ወደ እርሱ ቅርብ ነኝ። ኡጂቡ ዳዕወተ ዳዕ፣ የተጣሪን ጥሪ እኮ መልሳለሁ በማለት ነው አላህ የተናገረው። ስለዚህ ዱዓ ማድረግ የህይወታችን የዕለት ጉርሳችን፣ ምሳችን፣ እራታችን እንደመሆኑ መጠን ይህ ዱዓችን ተቀባይነት የሚያገኝበትን መንገድ የሚያሳይ ሐዲስ ነውና እጅጉን አስፈላጊ ነው። ከዛ በተጨማሪ አንድ ማህበረሰብ ከአላህ ጋር መልካም ግንኙነት የሚኖረው አንድ ሙእሚን ማህበረሰብ በማህበረሰብ ውስጥ ባሉ ግለሰቦች መልካምነት ላይ የሚወሰን ነው። የማህበረሰብ መልካምነት ማለት ነው። እዚህ አንድ ማህበረሰብ ጥሩ ነው ለማለት በውስጡ ያሉት ግለሰቦች ጥሩ መሆን መቻል አለባቸው። በውስጥ ያሉ ግለሰቦች ጥሩነት ደግሞ የሚለካው በህይወት የዕለት ተዕለት ተግባራቶቻቸው ነው። የዕለት ተዕለት ተግባራቶቻቸውን ስንመለከት የሚበሉት፣ የሚጠጡት፣ የሚናገሩት፣ የሚኖሩለት ነገር በሙሉ ሐላል መሆን ይጠበቅበታል ማለት ነው። ይህ ሐላል መሆን እንደሚጠበቅበትና ይህም የህይወታቸውን መስመር ቀናኢ ወይም የተሻለና ለውጥ አምጪ እንደሚያደርግላቸው የሚያሳይ ሐዲስ ነውና የሐዲሱ አስፈላጊነት እጅግ እጅግ በጣም የላቀ ነው። ከዛ በተጨማሪ አንድ ሰው በአላሁ ዐዘ ወጀል መንገድ ላይ ቀጣይነት ባለው ሁኔታ ከአላህ ጋር መልካምነት እንዲመሰርት ለማድረግም አላህ ሊወደው ሊቀበለው አላህ የወደደውና የመረጠውን ነገር ሊሰራ እንደሚገባም የሚያሳይ ሐዲስ ነው። ምክንያቱም አላህ ምርጥ ነው፣ መልካም ነው፣ መልካምን እንጂ አይቀበልምና ማለት ነው። ስለዚህ የሐዲሱ አስፈላጊነት በእነዚህ ሶስት ነጥቦች ላይ የሚያውጠነጥን ይሆናል።
እንደተለመደው ከሐዲሱ ውስጥ ደግሞ እስቲ የምንመለከታቸውን አንዳንድ ቃላት ለየብቻ እንመልከት። እዚህ ሐዲስ ላይ መጀመሪያ ላይ ኢነላሃ ጠይቡን የሚል ነገር ተመልክተናል። አላህ ምርጥ ነው፣ መልካም ነው። ምን ማለት ነው? አይ ጣሂሩን ማለት ነው፣ ንጹህ ነው ማለት ነው። ሙነዘሁን ዐን ነቃኢሲ፣ ከጉድለት የጠራ የሆነ ጌታ ነው ማለት ነው። ምንም ጉድለት የሌለበት እንከን አልባ የሆነ ምርጥ መልካምነትን ብቻ የተላበሰ የሆነ ጌታ ነው ማለታችን ነው። አላሁ ዐዘ ወጀል ላ የቅበሉ አይቀበልም ኢላ ጠይበን ምርጥን ቢሆን እንጂ። አይ ምን ማለት ነው? ከስራዎቻችን፣ ከገንዘቦቻችን፣ ከማንኛውም ተግባራቶቻችን፣ የህይወት የዕለት ተዕለት ተግዳሮቶቻችን በአጠቃላይ አላህ እኮ ንጹህ የሆነውን ከችግር የጸዳውን ሐራም ያልተቀላቀለበትን ማጭበርበር የሌለበትን ከገንዘቦቻችን ማጭበርበር የሌለበትን ከስራዎቻችን ለአላህ ብቻ ተብለው የተሰሩ ሪያ ምናምን ያልገባባቸው ለይሉኝታ ለሰው ተብለው ያልተሰሩ ስራዎችን ነው የሚቀበለው ማለት ነው። ምርጥ ስራዎች ማለት ሁሉም በህይወታችን ውስጥ የምንሰራቸው ስራዎች ለአላህ ብቻ የተገቡ ሆነው ሊሰሩ ይገባል ማለትንም ይይዛል። አመረ አልሙእሚኒነ ምእመኖቹን አዟል፣ ቢማ አመረ ቢህ አልሙርሰሊነ መልእክተኞቹንም ባዘዘበት ነገር ስንል ደግሞ አይ ሰዋ በይነሁም ፊል ኺጣቢ ቢውጁቢ አክል ልሐላል ማለታችን ነው። ነቢያቶችና ምእመኖች አንድ ናቸው፣ እኩል ናቸው ማለታችን ሳይሆን ነገር ግን ሁለቱንም አካላት አላሁ ዐዘ ወጀል ነቢያቶችንም የአላህ መልእክተኞችንም ምእመኖቹንም በአንድ ተመሳሳይ ነገር አዟቸዋል ማለታችን ነው። ይህ ተመሳሳይ ነገር አላህ ያዘዛቸው ሐላል የሆነን ነገር ምርጥ የሆነን ነገር አላህ ከለገሳቸው ምርጡን መልካሙን ሐላሉን ብቻ እንዲመገቡና እንዲጠቀሙበት አዟቸዋል ማለታችን ነው። በጣም ጥሩ። አሽዓተ የሚል ቃል አይተናል። አሽዓተ ማለት አይ ጀዕዱ ሸዕር ረእሲ የራስ ጸጉር ሲጠቀለል ተጠቅልሎም ምንድነው ሲንጨባረር ያልተበጠረ ሲሆን ማለት ነው። ሊዓደሚ ተምሽጥህ ያልተበጠረ ጸጉር የሚሆነው ማለት ነው። የተጠቀለለ የተንጨባረረ ጸጉር እንደማለት ነው። አግበረ ማለት ምን ማለት ነው? አይ ገየረ الغبار ለውን ሸዕሪሂ የጸጉሩን ቀለም አዋራው ቀየረው ማለት ነው። ወይም ጸጉሩ አቧራ ለበሰ እንደማለት ነው። አቧራ ግን የለበሰው ሌላ ስራ ሲሰራ ሳይሆን ሊጡል ሰፈሪሂ ፊ ጣዓ አላህን በመገዛት ላይ ረጅም ጉዞ እያደረገ ለምሳሌ ሰውየው ሐጅ ላይ ሆኖ ሊሆን ይችላል፣ ወይስ ለምሳሌ ሰውየው ጂሃድ ላይ ሆኖ ሊሆን ይችላል። ሌላም የሐዲስ ዘገባዎች ላይ ይህንን ቃል ስንመለከተው ጂሃድ ላይ ሆነው ሐጅ ላይ ሆነው ጸጉራቸው አዋራ ሲለብስ ማለት ነው። ያው በረሃ ላይ እንደምታውቁት በረሃ ላይ አዋራው ንፋሱ ስለሚያነሳው ጸጉራቸውን ያለብሰዋል ረጅም መንገድ በሚጓዙበት ጊዜ እንደዛ ማለት ነው። አግበራ ማለት ይሉናል። የሙዱ የደይህ ኢለ ሰማኢ ማለት እጆቹን ይዘረጋል ወደ ሰማይ ማለት አይ የርፈዑ የደይህ ኢለ ሰማኢ ዳዕየን ወሳኢለን የላሁ ተዓላ አላሁ ዐዘ ወጀልን ጠያቂ ሆኖ አላህን ፈላጊ ሆኖ ከእርሱ ምህረትን ከእርሱ ሪዝቅን ከእርሱ የዱንያንም ሆነ የአኸራን ጥቅማ ጥቅሞች ፈልጎ እጆቹን አነሳ ለዱዓ ማለታችን ነው። ፈአና ዩስተጃቡ ለሁ ይቀበለዋልን ዱዓውን ማለታችን ስንል ከይፍ እንዴት ይቀበለዋል? ወሚን አይን ዩስተጃቡ ሊመን ካነት ሃዚህ ሲፋ ይሄ ባህሪ ላለው ሰው እንዴት አላሁ ዐዘ ወጀል ይቀበለዋል? ምግቡ መጠጡ ሐራም ለሆነ ሰው ማለታችን ነው። ጠይብ እንግዲህ እነዚህ አንዳንድ ቃላቶች ናቸው በሐዲሱ ውስጥ የምናገኛቸው። እዚህ በመቀጠል የሐዲሱን ጠቅላላ ትርጓሜ ደግሞ እስቲ ለማየት እንሞክር ኢንሻአላህ። አጠይቡ አልመቅቡል ከዚህ ሐዲስ ላይ በጠቅላላው የምንመለከታቸው ነገሮች ወደ አራት አካባቢ ናቸው። አንደኛው ተቀባይነት ያለው መልካም ስራ ማለት ምን ማለት ነው? ሁለተኛ እንዴት ነው ስራዎቻችንስ ተቀባይነት ማግኘት የሚችሉት? ለተቀባይነታቸው መስፈርት የሚሆነው ነገር ምንድን ነው? ከዛ በተጨማሪ ደግሞ የሐዲሱ ዋና አካል ባይሆንም እንኳን አላህ ዱዓን የሚቀበልባቸውን ሁኔታዎችም ደግሞ አብረን የምናይ ይሆናል። ሐዲስ ውስጥ በጠቅላላውም ባይሆን የሰውየው ባህሪ ላይ የተገለጹ ስለሆኑ ማለት ነው። የመጀመሪያው አጠይብ አልመቅቡል መልካም ተቀባይነት ያለው ስራ ማለት የትኛው ነው ካላችሁ ማንኛውንም ስራ ያካታል። ሁሉም ስራዎች፣ ሁሉም ገንዘቦቻችን፣ ስራዎቻችን፣ ንግግሮቻችን፣ እምነቶቻችን ሐታ ኢዕቲቃድ ማለት ነው። እምነቶቻችን ሳይቀሩ እዚህ ውስጥ የሚገቡ ናቸው። ሁሉም መልካም አላሁ ዐዘ ወጀል በፈለጋቸው መልኩ የተዘጋጁ መሆን አለባቸው። ምን ማለት ነው? ስራዎቻችንና ኢዕቲቃዶቻችን ወይም እምነቶቻችን ስንል ምን ማለት ነው? እነዚህ መልካም ናቸው ስንል ከሪያ የጸዱ፣ የሰው ይሉኝታ፣ ሰው ይስሙልኝ ይዩልኝ ያልገባባቸው፣ ለዑጅብ ሰው እንዲገረምበት ተብለው ያልተሰሩ፣ የአላህን ፊት ብቻ ተፈልጎ የተሰራባቸው፣ ለአላህ ብቻ ተብሎ የተነየተባቸው። አንዳንድ ሰው መልካም ስራን በሚሰራበት ጊዜ ለይስሙልኝ ይሰራል፣ ድርጊቶችን ይፈጽማል፣ ጎበዝ እንዲባል ሊሆን ይችላል። የዚህ ሰው የአጅሩ ዱንያ ላይ ያበቃል። ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩን ማለት ነው። አላሁ ዐዘ ወጀል ቅያማ በሚቀርብበት ጊዜ ምንም እንኳን መልካም ስራን ሰርቶም ቢያልፍም እንኳን አንተ ዓሊም እንድትባል ነበር ያስተማርከው፣ ይኸው ጨርሰሃል፣ ዓሊም አስብለናል ዱንያ ላይ። አንተ ደግሞ ይሰጣል እንድትባል ነበር የሰጠኸው፣ ይኸው ስሙን አሰጥተናል ዱንያ ላይ ሰጪ ተብለሃል። እሱ እኮ ሁሌ ኢንፋቅ ያደርጋል፣ በጣም ለጋስ ሰው ነው ተብለሃል፣ አልፎብሃል፣ ጨርሰሃል ዘመንህን ይባላል ይሉናል። አላሁ ዐዘ ወጀል ከነዛ ሰዎች ያደርገን። ስራዎቻችንን ለሱ ብቻ ብለን አጠርተን የምንሰራ ሰዎች ያደርገን። ስለዚህ ማንኛውም ስራ ለአላህ ተብሎ ሲሰራ ከማንኛውም ሐራም ከሆኑ ነገሮች ሲጠራ ያኔ ተቀባይነት ያለው ስራ ይባላል ማለት ነው። ከገንዘብ መካከል ደግሞ በሐላል ብቻ የተገኘ ማለት ነው። በሐላል ብቻ የተገኘ፣ ማጭበርበር ማታለል የሌለበት። አንዳንድ ሰው በጣም በሚገርም ሁኔታ ምን አላት እኮ 30 ብር ናት፣ 2000 ብር ናት፣ 3000 ብር ናት፣ ሰው እኮ 2 ሚሊዮን ያጭበረብራል ይላል። ዋናው ቁም ነገር የማጭበርበር ሐሳቡ ውስጣችን መኖሩ ነው። አላህ የሚመለከተው ያንን ነው። አንድ ብርም ይሁን 5 ሳንቲም ያጭበረበርከው ሚሊዮን እና 2 ሚሊዮን ካጭበረበሩ ሰው ጋር እኩል ነህ። ምክንያቱም ዋናው ቁም ነገሩ አንተ ለምንድን ነው ያጭበረበርከው ነው። ልብ ውስጥ ማታለል፣ ማጭበርበር፣ ንግድ ላይ መዋሸት የመሳሰሉ ነገሮች ካሉ እነዚህ ይነሱም ይብዙም አላህ ዘንድ ሐራም ናቸው፣ በሐራምነት ይመዘገባሉ፣ ስራዎቻችንንም ያበላሻሉ። በዚህ ገንዘብ የተገኘ እንደሆነ በዚህ በሐራም የተገኘ ገንዘብን ደግሞ ልንመገበውም አይገባም። ሐቂቃ ህይወታችንን ያበላሻል። በዚህ ዘመን ላይ አላሁ ዐዘ ወጀል ዱዓዎቻችንን እንዳይቀበለን ምክንያት የሆኑት ሂደቶች እንኳን እነዚህ ይመስሉኛል። የምንበላው፣ የምንጠጣው፣ የምንሰራው ከሐራም ከመሆኑ አንጻር ትንሽ ስትሆን ምንም አይደለችም በማለት የምናልፋት እያንዳንዱ ሐራም ተደራርባ ከአላሁ ዐዘ ወጀል ጋር ያለንን ግንኙነት አበላሽታለች፣ አጥቁረዋለች። አላሁ ዐዘ ወጀል ጋር ያለውን የመተሳሰር ገመድ በጥሳብናለች። ዱዓዎቻችን ከሰማያት ከፍ አይሉም፣ አላሁ ዐዘ ወጀል ዘንድ መድረስ አይችሉም። ሊአኖ የምንሰራው ስራ በሙሉ የምናገኘው ገንዘብ በሙሉ ከሐራም የሆነበት ዘመን ላይ ደርሰናልና አላሁ ዐዘ ወጀል ይመልሰን። አላሁመ ያ ረበና ሩደና ኢላ ዲኒከ ረደን ጀሚላ፣ ወደ እምነትህ በመልካም ትመልሰን ዘንዳ እንጠይቅሃለን። እንግዲህ ስራዎች መልካም ናቸው በምንልበት ጊዜ ማለት ነው። መልካም ናቸው በምንልበት ጊዜ ከእነዚህ ከሪያ የጸዱ ለአላህ ተብለው የተሰሩ እንደመሆናቸው መጠን ገንዘብም ሐላል ብቻ ሲሆን የሚገኝበት መንገድ የአላሁ ዐዘ ወጀል የፈቀደው መንገድ ብቻ ሲሆን ነው እንግዲህ ተቀባይነት ያለው የምንለው። ከዛ ገንዘብ የሚበላ ነገር በሙሉ ሐራም ስለሆነ አላሁ ዐዘ ወጀልም አይቀበለውም። አላህ ቁርአኑ ላይ ወላ የስዓዱ ኢለይሂ፣ ወደ አላሁ ዐዘ ወጀል መልካም ንግግርም እንደዚሁ አይደርስም። ምን እስካልሆነ ድረስ? መልካም እስካልሆነ ድረስ ማለት ነው። ንግግር መልካም እስካልሆነ ድረስ አላሁ ዐዘ ወጀል ዘንድ አይደርስም። ዚክሮቻችን፣ ንግግሮቻችን፣ ዱዓዎቻችን፣ ዳዕዋዎቻችን፣ ሙሐደራዎቻችን፣ ለሰዎች የምናስተላልፋቸው ዳዕዋዎች ሳይቀሩ በመልካም ንግግር ሊሆኑ ይገባል። መልካም ንግግር ያልተላበሱ፣ ሰዎችን በመናቅ ላይ የተመሰረቱ፣ እነሱ እኮ የት ናቸው፣ እዛ ቦታ ላይ ናቸው፣ ዚናው ላይ ናቸው፣ ኸምር ላይ ናቸው በመባል የሚካሄዱ ልባዊ መጥፎነትን ያዘሉ ንግግሮች በሙሉ አላህ ዘንድ አይደርሱም።
ከዚች ፈቀቅ አይሉም፣ ከመጀመሪያው ሰማይ ፈቀቅ አይሉም። እዛም ለመድረሳቸው እጠራጠራለሁ። አላህ ምክንያቱም ቁርአን ላይ إليه يصعد الكلم الطيب والعمل الصالح يرفعه። الله عز وجل ሱረቱል ፋጢር ላይ እንዲህ ይለናል፣ ወደ እርሱ እኮ የምትወጣው ያቺ መልካም የሆነችው ንግግር ናት። والعمل الصالح ያ መልካም የሆነውም ስራ ነው። يرفعه እሱ ከፍ ያደርጋቸዋል ወደ እርሱ ዘንድ ማለት ነው። ወደ አላህ ዘንድ ከፍ የሚያደርጋቸው እነዚህ የተመረጡትን መልካሙን ነገሮች ብቻ ነው። እነዚህ የምናገራቸው በልባዊ መጥፎነቶች የሚዘረጉ ቃላቶቻችን በአጠቃላይ ዱንያ ላይ ነው የሚቀሩት። يا إخوان ከሰዎች ጋር ስናወራ ሐሜቶቻችን ምናምኖቻችን ከአላህ ጋር ያለንን ግንኙነት በሙሉ ያበላሻሉ። ቢላሂ አለይኩም ምን ያህሎቻችን በዚህ ውስጥ ተዘፍቀን ከአላህ ጋር ያለን ሲላ ግንኙነት ተቋርጦብን ዱዓዎቻችን ከሰማይ ከፍ ማለት ተስኗቸዋል። ስንት ችግሮች በላዎች እየወረዱብን እያየን መልካም ነገሮችን መስራት ባለመቻላችን የምንበላው የምንጠጣው ሰውነታችን የምንንከባከበው እንዳለ በሐራም ሆኖብን ከሊማዎቻችን ሰማይ መድረስ አቅቷቸዋል። ሁላችንም ወደ አላህ ልንመለስበት የሚገባበት ሁነኛ ወቅት የሐዲስ እየነገረን ይገኛል ማለት ነው። ያ ረበና ለከል ዑትባ ሐታ ተርዳ፣ አንተ እስከምትወደን እስከምትቀበለን ድረስ ወደ አንተ መመለስን ሽተን መተናልና ተቀበለን። አሚን። እንግዲህ ሙእሚን ብሎ ማለት ሁሉም ነገሩ መልካም የሆነ ነው። ልቡ፣ ምላሱ፣ አካላቱ በሙሉ መልካም የሆነ ነው። ከቀልቡ የሚወጣው ነገር ከኢማን የመነጨ ስለሆነ ወደ ሰዎች የሚያደርሰው ነገር ከኢማን የመነጨ ስለሆነ ምላሱ ዚክርን እንጂ አትናገርም። ሙእሚን እንደዛ ነው። ልቡ ለሰዎች ጥሩን ነገር እንጂ አይመኝም። ልቡ ለሰዎች መልካምነትን እንጂ አያስብም። ልቡ ለሰዎች ሰላማዊነትን እንጂ ምንም ነገር የለውም። በወንድሞቻቸው ላይ መልካም ሰዎች ፍጹም ቁርሾ የለባቸውም። በተለይ በነዛ ህይወታቸውን ጨርሰው ሞተው ባለፉት ሰዎች ላይ አንዳችም ቁርሾ አያዝልም። ምንም እንኳን አጥፍተው ምንም እንኳን ተሳስተው ቢሄዱም እንኳን ወላሂ ሙእሚኖች በነዛ ባለፉት ህዝቦች ላይ ምንም ነገር የለባቸውም። አላህ ቁርአኑ ላይ እንደተናገረው ማለት ነው። ያ ረበና ላ ተጅዐልና ፊ ቁሉብና ጊለን ሊለዚነ አመኑ፣ እነዛ አምነናል ብለው ሙእሚን ሆነው ላለፉት ሰዎች በአንተ ሸሃዳ በአንተ ላይ በአንተ አንድነት ላይ ምስክርነት ለሰጡት በነቢያችን ሰለላሁ ዐለይሂ ወሰለም ነብይነት ላይ ምስክርነት ሰጥተው የሞቱት ሰዎች ላይ ላ ተጅዐል ፊ ቁሉብና ጊላ፣ ምንም አይነት ቁርሾ ልቦቻችን ውስጥ አታደርግብን ነው የሚሉት። ይህ ነው የሙእሚን ሲፋ። ምክንያቱም የሚመነጨው ከኢማን ነውና ማለት ነው። ታዲያ ስራዎቻችን እንዴት መልካም ይሆናሉ የሚለውን ደግሞ እንመልከት። ስራዎቻችንን መልካም የሚያደርገው ነገር ዞር ብለን መመልከት ነው። ወደ ምን? ወደምንበላው፣ ወደምንጠጣው፣ ወደምንጠቀምበት፣ ወደምንኗኗርበት ነገር ዞር ብለን መመልከት ነው። የምንበላው ነገር እርግጥ ሐላል ነው ወይ? የምንጠጣው ነገር እርግጥ ሐላል ነው ወይ? የምንለብሰው ነገር እርግጥ ሐላል ነው ወይ? ሰውነታችንን የምንንከባከብበት ነገር እርግጥ ሐላል ነው ወይ? ለቤተሰቦቻችን የምናቀርበው ነገር በእርግጥ ሐላል ነው ወይ? ሐቂቃ እነዚህ ነገሮች ሐላል እስካልሆኑ ድረስ ስራዎቻችን አላህ ዘንድ ተቀባይነት አይኖራቸውም። መህማ ሰለይና ወመህማ ሱምና፣ ብንጾምም ብንሰግድም ብንጸልይም ምንም ነገር አይፈጠርም አላህ ዘንድ። ምክንያቱም እሱ ዘንድ የሚደርሱት ኢለይሂ የስዐዱ ልከሊሙ ጠይቡ ወልዐመሉ ሷሊሑ የርፈዑ፣ እሱ ዘንድ የሚደርሱት መልካም ነገሮች ብቻ ስለሆኑ ማለት ነው። ወንድሞቼና እህቶቼ ሐቂቃ ይህ ማለት ነው አሁን ያለንበት ወቅት ማለት ነው። ነሕኑ ፊ አምሲል ሓጃት፣ ራሶቻችንን መልሰን የምንመለከትበት ሁነኛ ወቅት ላይ ነው የምንገኘው። በላዎች መከራዎች ሲደራረቡብን ለምን አላሁ ዐዘ ወጀል ዱዓችንን እንዳልተቀበለን ልንገመግም የሚገባበት ሰዓት ላይ ነው ያለነውና ማለት ነው። ስለዚህ ስራዎች ተቀባይነት እንዲያገኙ ዋናው ነጥብ ሁላችንም ወደ ራሳችን ተመልክተን እየሰራን ያለነው ነገር በእርግጥ ሐላል ነው ወይ? ከሐራም ሙሉ በሙሉ ተጠንቅቀናል ወይ? አላሁ ዐዘ ወጀል ሐራም ያለበትን ሰው እኮ ባለፈው ደርሳችን ላይ እንደተነጋገርነው የአላህ ምርጥ ባሪያ ብሎ ማለት ፈመን ኢተቀል መሐሪም ክልከላዎችን የተጠነቀቀ ሰው ነው። እሱ የአላህ ምርጡ ባሪያ ነው። አንዳንድ ሰው መልካም ዒባዳን እየሰራ ሐራምን እየጨመረ ወንጀልን ከማይሰራው ሰው እሱ ዒባዳ ስለማይሰራ በልጠዋለሁ ብሎ ሊያስብ ይችላል። ይህ ሞኝነት ነው። ሐቂቃ እልፍ አላፍ ዒባዳ እየሰራ ወንጀልን እየጨመረ ካለ ሰው ትንሽ ዒባዳን እየሰራ ወንጀልን የማይነካው ሰው በእርግጥ አላህ ዘንድ የተወደደና የተመረጠ ነው። طيب አላህ እኮ ሙእሚን ምእመኖችን እኛን ምእመናንን ማለት ነው ነቢያቶችን ባዘዘበት ነገር ያዘዘበትም እኛን ከነቢያቶች ጋር ያቆራኘበትም አጀንዳ እኮ ይህ መልካምን ነገር መመገብ መልካምን ነገር መጠቀም ነው። ለምንድን ነው ካላችሁ ነቢያቶች በአጠቃላይ አላህ ዘንድ የሚደርሰው ነቢያቶች ከአላህ ጋር ያላቸው ግንኙነት በአጠቃላይ መልካም ነው። ምክንያቱም የሚመገቡትም የሚጠጡትም የሚለብሱትም የሚኖሩበትም ራሳቸውን የሚንከባከቡበትም ነገር መልካም ስለሆነ ነው። ተመለከታችሁ፣ አላሁ ዐዘ ወጀል ሊያስተምረን ስለፈለገ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ይችን ያመጣት ያ አዩሃ الرسول ኩሉ ሚን الطيبات واعملوا صالحا፣ መልካም ከሆነው ተመገቡ አላቸው። እነሱንም እኛንም መልሶ ያን ነገር አዘዘን። ለምን? እነሱ እኮ መልካም የሆኑትና ስራዎቻቸውን ይዘን ተቀባይነት ያገኘው መልካምን በመመገባቸው ነውና እናንተም በእነሱ አርአያ ውሰዱ ሊለን ነው። ናም እኽዋን ገብቷቸዋል አይደለም? ልክ እንደዛ ነው የአኸዋት እህቶች ማለት ነው። ጠይብ፣ ስለዚህ እነሱ በታዘዙበት ነገር እኛም ስንታዘዝ ሊገባን የሚገባው ነገር የእነሱ መልካምነት የተመሰረተው በዚህ መልካምነት ላይ ነውና እኛም ያንን መልካምነት መልካም መብላትን፣ መልካም መጠጣትን፣ ሐላል የሆነን ነገር መጠቀምን እስካልለመድን የህይወታችን አካል እስካላደረግን ከሐራም እስካልተጠነቀቅን ድረስ እነዛ ነቢያቶች መልካሞቻቸው እንደዘለቀላቸው እኛም ይዘልቅልናል ማለት ዘበት ነው። አላህ እዚህ ላይ ላ የቅበሉ ኢላ ጠይበን ብሏል። መልካም የሆነን እንጂ በፍጹም አይቀበልም ብሏል። ሐታ ልብሶቻችን ንጽህናቸው ሊጠበቅ ይገባል። ሐታ የምንለብሳቸው የምንጫማቸው ነገሮች በሙሉ መልካም ሊሆኑ ይገባል። ባገኘነው ልክ መልካም ነገሮችን መጠቀም አለብን ማለት ነው። ይህ የሚያሳየው ምንድን ነው? አጅር ለማግኘት አላህ ዘንድ ስራዎቻችን ሰዋብ እንዲኖራቸው ለማድረግ ዋናው ቁም ነገሩ ዋጂቡ ምን ማድረግ ነው? መልካምን መስራት ነው ብሎ ነፊ እያመጣ ነው ያለው። መልካምን ካልሰራችሁ አጅርም ሰዋብም የላትም እያለ ነው። አላህ ዘንድ አጅር የሚገኘው በስራዎቻችን ይህ ነው ማለት ነው። ስራዎቻችንን የሚያወርድብን ስራዎቻችንን አጅራቸውን የሚያሳንስብን መልካም ነገሮችን አለማድረጋችን ነው ማለት ነው። ስለዚህ አንድ ሰው አንድን ስራ በመልካም ሁኔታ የበለጠ እየሰራው በመጣ ቁጥር እኛ እየሰራ ነው ቢሆን እንኳን እሱ በመልካም እየሰራው ካለ አላህ ዘንድ የበለጠ ተቀባይነት ይኖረዋል ማለት ነው። ጠይብ፣ እዚህ ሐዲስ ላይ ግን የዱዓ ሲፋዎችም ተገልጸዋል። አንድ ሰው ዱዓ ተቀባይነት የሚያገኝባቸው ሁኔታዎችም ተገልጸዋል። ለምን መጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱን በሚያጠናቅቁበት ሰዓት አላህ እንደዚህ አይነት ሰው ይቀበለዋልን ያሉት ለምንድን ነው? ሰውየው መጀመሪያውንም የዱዓ መቀበያ መስፈርቶችን እኮ አሟልቷል። እነዚህ የዱዓ መቀበያ መስፈርቶች ሰውየው ያሟላቸው ምንድን ናቸው? እስቲ እንመልከታቸው። ያልተቀበለው ሐራም በመንካቱ ስለሆነ ማለት ነው። ሐራም በመብላቱ፣ ሐራም በመጠጣቱ፣ በሐራም ራሱን በመንከባከቡ ስለሆነ ማለት ነው። طيب፣ የመጀመሪያው አላህ ዱዓን ከሚቀበልባቸው ሁኔታዎች ውስጥ አንደኛው ኢጣለቱ ሰፈር ነው። ረጅም ጉዞን መጓዝ ማለት ነው። መንገደኛ የሆነ ሰው ዱዓው ተቀባይነት አለው ማለት ነው። አላህ ዘንድ አይመለስም። ወሙጀረዱ ሰፈሪ የቅተዲ ኢጃበተ ዱዓ፣ መንገደኛ መሆን በራሱ አላሁ ዐዘ ወጀል ዱዓን እንደሚቀበልበት ከገለጻቸው ቦታዎች ውስጥ ነው ማለት ነው። መንገደኛ በፍጹም ዱዓው አይመለስም። አይገርምም ታዲያ የዚህ ሰውዬ ዱዓ መመለሱ? ለምን? ሐራም ከባድ ስለሆነ ነው እህቶቼ፣ ሐራም ወንድሞቼ በጣም ከባድ ስለሆነ ነው። ሐራም ነገር ዱዓን ስለሚያበላሽ ነው። ምንም እንኳን ሰውየው የዱዓ መቀበያ መስፈርቶች ላይ እንኳን ቢገኝም ሐራሙ ነገር ያበላሽበታል ማለታችን ነው። طيب፣ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ዳውድ፣ ኢብን ማጃህ እና ቲርሚዚ በዘገቡት ሐዲስ ላይ አቡ ሁረይራ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ በማለት ከነገሩን ሐዲስ ላይ የሚገኘው ثلاث دعوات مستجابات لا شك فيهن፣ ምንም ጥርጥር በሌለባቸው ሁኔታዎች ሶስት ዱዓዎች ተቀባይነት ያላቸው ሶስት ዱዓዎች ምንም ጥርጥር የሌላቸው ለመቀበሉ አላህ እነዚህ ናቸው ማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። دعوة المظلوم ودعوة المسافر ودعوة الوالد لولده፣ እነዚህ ሶስት ዱዓዎች ናቸው አሉ። አንደኛው የተበዳይ ዱዓ ነው አሉ። ሱብሃንአላህ፣ የተበደለ ሰው የሚያደርገው ዱዓ አላህ ዘንድ ተቀባይነት አለው። ወደዕወቱል ሙሳፊር፣ መንገደኛ የሆነ ሰው ዱዓ ተቀባይነት አለው አላህ ዘንድ ምንም ጥርጥር የለውም። ወደዕወቱል ዋሊዲ ለወለዲሂ፣ ወላጅ ደግሞ ለልጁ የሚያደርገው ዱዓ እንደዚሁም ደግሞ ተቀባይነት አለው ማለት ነው። ወላጅ ደግሞ እንደዚሁ ለልጁ የሚያደርገው ዱዓ ተቀባይነት አለው ማለት ነው። አይገርምም? የተበደለ ሰው ዱዓው ተቀባይነት አለው። ነገር ግን ዱዓው ተቀባይነት ሊያገኝ የሚችለው በምን ምክንያት ነው? የሚበላው የሚጠጣው ሐራም ከሆነ ተበዳይም ሆኖ እንኳን ዳዕዋው ተቀባይነት ሊያገኝ ይችላል።
ሙሳፊር ሆኖ የሚበላው የሚጠጣው ራሱን የሚንከባከበው የሚለብሰው የሚኖረው በሐራም ከሆነ አላህ ተቀባይነት ላያስገኝለት ይችላል፣ ምንም እንኳን እጆቹን ቢዘረጋ ማለት ነው። አያችሁ ወልኢንኪሳር። ነገር ግን ዱዓ ተቀባይነት ከሚያገኝባቸው ቦታዎች ውስጥ እነዚህ ሶስት ተጠቅሰዋል። ምክንያቱም ወልኢንኪሳር መዋረድ፣ የበታች መሆን አላሁ ዐዘ ወጀል ዱዓን ከሚቀበልባቸው ቦታዎች ውስጥ የመጀመሪያው ስለሆነ ማለት ነው። ሁለተኛው እዚህ ሐዲስ ላይ የምናገኘው አላህ ዱዓን ከሚቀበልባቸው ሁኔታዎች ውስጥ መዱ اليدين ኢለ ሰማ፣ እጆችን ወደ ሰማይ ከፍ ማድረግ ነው። አብዛኞቻችን ዱዓ በምናደርግበት ጊዜ ማአልከሳላ በጣም በዝንጉነት ነው የምናደርገው፣ በስንፍና እጆቻችንን ከእግራችን ላይ ከፍ ማድረግ ሁሉ ይከብደናል። ይህ በጣም አሳዛኝ ባህሪ ነው። ምክንያቱም ሚን አዳብ ዱዓ ከዱዓ አዳቦች መካከል ከዱዓ ስነ ስርዓቶች ውስጥ መካከል ኢማም አህመድ ከነቢያችን ሰለላሁ ዐለይሂ ወሰለም በዘገበው ሐዲስ መሰረት በዘገቡልን መሰረት ከዱዓ አዳቦች ውስጥ አንደኛው እጆችን ወደ ሰማይ ከፍ ማድረግ ነው። ምክንያቱም ኢነላህ ተዓላ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም የላቀው ጌታችን አላሁ ዐዘ ወጀል ሐዩን ከሪሙን፣ እሱ ሐይ ነው፣ ዘላለማዊ የሆነ ጌታ ነው። ከሪሙን ደግሞ ለጋሽ የሆነ ጌታ ነው። ለጋሽ ነው፣ መስጠት የማይሰለቸው ሰጥቶ የማያልቅበት የሆነ ጌታ ነው። ሱብሃንአላህ። እሱ አሉ የስተሕይ ኢዛ ረፈዐ الرجل ኢለይህ የደይህ፣ አንድ ሰው እጆቹን ወደ እርሱ ከፍ አድርጎ እጆቹን አየሩደሁማ ስፍረን ኻኢበተይን እጆቹን አመድ አፋሽ አድርጎ ለመመለስ አላህ ያፍራል። ተመለከታችሁ እዚህ ሐዲስ ላይ እጆቹን ከፍ አድርጎ ነው ያለው። እጆቹን ከፍ ማድረግ ምንድነው ማለት ነው? የዱዓ አዳብ ነው። አላሁ ዐዘ ወጀል እጆች ከፍ ተደርገው ተለምኖ አመድ አፋሽ አድርጎ እጆቻችንን ስፍረን ኻኢበተይን የተዋረዱና ባዶ ምንም ያላገኙ አድርጎ አይመልሳቸውም በፍጹም። ሌላኛው የዱዓ አዳብ ውስጥ የምናገኘው አልኢልሓሁ ዐላ አላህ ዐዘ ወጀል፣ አላሁ ዐዘ ወጀልን ደጋግሞ መጥራት። እዚህ ጋር እንደምትመለከቱት ይህ መንገደኛ የሆነ ሰው ምንም እንኳን ሐራም ቢሰራም ሐራም ቢለብስም እጆቹን ዱዓ በሚያደርግበት ሰዓት ምንድን ነበር ያለው? ያ ረቡ ያ ረቡ ያ ረቡ፣ አንተ ጌታዬ ሆይ፣ አንተ ጌታዬ ሆይ፣ አንተ ጌታዬ ሆይ ብሏል። ስለዚህ እኛም ጌታችንን በቲክራር የእሱን ሩቡብያ፣ የእሱን አምላክነት፣ የእሱን ሰጭነት፣ የእሱን ለጋስነት ደጋግመን ልንጠራ ይገባል። هذا من آداب الدعاء ከዱዓ አዳብ ውስጥ ነው ይሄም የሚካተተው ማለት ነው። እንደዚህ ግን ተጠርቶ ዱዓ ላይቀበል ይችላል። አላህ የማይቀበለው መቼ ነው? ዱዓን የማይቀበለው አዎ መጨረሻ ላይ በተጠቀሱት ምክንያቶች ነው። ምን በላው፣ የምንጠጣው፣ የምንኖርበት፣ ራሳችንን የምንከባከብበት ነገር ሐራም ነው ወይንስ ሐላል ነው? ሐራም ከሆነ አላህ ዱዓችንን አይቀበለውም። ሐላል ከሆነ ግን አላሁ ዐዘ ወጀል እጆች ወደሱ ተዘርግተው ፈጽሞ በባዷቸው ሊመልስ የሚያፍር ጌታ ነው በማለት ነቢያችን ሰለላሁ ዐለይሂ ወሰለም ያስተምሩናል። እህቶችና ወንድሞች ከዚህ ሐዲስ የምንማራቸውን ቁም ነገሮች ምንድን ናቸው? ከዚህ ሐዲስ ሶስት ትልልቅ ቁም ነገሮችን እንማራለን። የመጀመሪያው በህይወታችን ላይ ይህ ሐዲስ ሁልጊዜ ሐላል ነገር ላይ ኢንፋቅ ማድረግን፣ ሐላል ነገርን መጠቀምን፣ ሐላል ነገርን መብላትን፣ ሐላል መጠጣትን፣ በሐላል መኗኗርን ሁሌ የዕለት ተዕለት ተግባራችን እንድናደርገው ይህ ሐዲስ ያሳየናል። ወነህዩ ዐን الኢንፋቅ ሚን ገይሪህ፣ ከዛ ውጪ በፍጹም ከሐላል ውጪ ምንም አይነት ኢንፋቅ ማድረግ በቤተሰቦችም በዘመዶችም በማንኛውም ቦታ ላይ ሐራም መሆኑን አላሁ ዐዘ ወጀል ያስተምረናል ማለት ነው። أن من أراد الدعاء لزمه أن يعتني بالحلال فيما أكله وملبسه حتى يقبل دعاؤه. الله عز وجل ዱዓውን እስከሚቀበለው ጊዜ ድረስ አንድ ሰው የሚበላውን የሚጠጣውን ሁሉንም የሚለብሰውን በአጠቃላይ ምን ማድረግ አለበት? ሐላል ማድረግ አለበት የሚልም ያስተምረናል። ዱዓው ተቀባይነት እንዲያገኝ የፈለገ ሰው ሐላል ነገሮችን ብቻ ሊጠቀም ይገባል። ሶስተኛ ሐላል መሆን ብቻ አይደለም፣ ከሐላሉም ራሱ አላህ ደግሞ ምርጡን እንደሚቀበል ደግሞ የሐዲስም ያስተምረናል። ከሙእሚኖች ከኢንፋቆቻቸው ከሚያደርጉት መልካም ተግባራቶቻቸው አላሁ ዐዘ ወጀል ምርጦቹን እንደሚቀበልም ያሳየናል ማለት ነው። ስለዚህ ስራዎቻችን በሙሉ ምርጥ ለማድረግ እንድንነሳ የሐዲስ ትልቅ ቁም ነገርን ያስጨብጠናል ማለት ነው። እንግዲህ ውድ ተማሪዎች እስካሁን ሳቀርብላችሁ የነበረው የአስረኛውን ሐዲስ ሸርህ ነበረ። አላሁ ዐዘ ወጀል እኔም ተናጋሪውን እናንተም ሰሚዎቹን አድማጮቹና ተማሪዎቹን አላሁ ዐዘ ወጀል ከዚህ ሐዲስ የምንሰራ የምንጠቀም የዕለት ተዕለት ተግባራችን የምናደርገው ያድርገን። አሚን። هذا هو الله أعلم وبالله التوفيق።
በሚቀጥለው ፕሮግራማችን እስከምንገናኝ أترككم في أمان الله عز وجل، فسلام الله عليكم ورحمته تعالى وبركاته.